ዛሬ ፀጉራችሁ ለሳሳባችሁና ፎረፎር ለሚያስቸግራችሁ ብቻ ይሄንን ቪዲዮ እስከ መጨረሻው እዩት። ለእናንተ የሚጠቅም ውህድ ወይም spray ነው ይዤላችሁ የመጣሁት። በጣም ቆንጆ ነው፣ ትወዱታላችሁ። ፀጉራችሁን ያበዛል፣ እንዲሁም ደግሞ ፎረፎርን ያጠፋላችኋል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ትዕግስት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ቤተሰቦች ዛሬ ይዤላችሁ የመጣሁት ፎረፎር ላስቸገራችሁና ፀጉራችሁ ለሳሳባችሁ ብቻ፣ ፎረፎር ላስቸገራችሁ እንዲሁም ፀጉራችሁ ለሳሳ እጅግ በጣም ቆንጆ የሆነ የፀጉር ውህድ ወይም spray ይዤላችሁ መጥቻለሁ። ትወዱታላችሁ። ቪዲዮውን እስከ መጨረሻው እዩት። ስትጀምሩ like አድርጉ፣ ቪዲዮውን share አድርጉ። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ እያልኩኝ ወደ አሰራሩ እንሄዳለን። ቤተሰቦች እንግዲህ ይህንን ለመስራት የሚያስፈልገን ሬት ነው። ሬት አለ። እንደገና ደግሞ ሌላ ግብአቶችም አሉ። መጀመሪያ ሬት እናዘጋጃለን ማለት ነው። ሬት በውሃ ውስጥ ዘፍዝፌው ነው ያደርኩ፣ ምክንያቱም fresh እንዲሆንልኝ ስለፈለግኩ። ገበያ ላይ ገዝታችሁ ካቆያችሁት ዝም ብላችሁ እንደ ነገ ልትጠቀሙት እንደ ዛሬ በውሃ ዝፍዝፍ አድርጋችሁ ስታድሩ ሬቱ fresh ነው የሚሆን፣ የቆየ ሬት አይሆንም እና ልክ አዲስ ወዲያው እንደ ገዛችሁት ነው የሚሆንላችሁ። እንደዛ አድርጋችሁት በውሃ ዘፍዝፋችሁ ታድራላችሁ። ከዛ በኋላ እንግዲህ እንደምታዩት ሬታችንን እናወጣለን ማለት ነው። ጀሉን እናወጣዋለን። በጥንቃቄ ሬታችንን እናወጣለን። ከዛ በኋላ ሬቱን እንደዚህ እንግዲህ ጀሉን አውጥቼዋለሁ ማለት ነው። ጀሉን ካወጣው በኋላ ይሄንን ልጣጩን እጃችሁን ፊታችሁን መቀባት ትችላላችሁ። እጅግ በጣም ቆንጆ ነው። እጅ ያለሰልሳል፣ ፊት ያለሰልሳል። ለፊት ለተቋቆረ ነገር በጣም ጽድት ነው የሚያደርግና ሳትጥሉት እንደዚህ እጃችሁን መቀባት ትችላላችሁ። እንዲሁም ፊታችሁን መቀባት ትችላላችሁ። ይህንን ልጣጩ ማለት ነው። እንደ ሳሙና ነው ኩርፍ የሚለው። በዛ ላይ እጃችሁን እንዴት እንደሚያለሰልሰው ብታዩት እና ሳትጥሉት እንደዚህ አድርጋችሁ እጃችሁን ፊታችሁን መቀባት ትችላላችሁ። ከዛ በኋላ መጣል ነው እንግዲህ። እንደዚህ አድርገን ጀላችን ካወጣን በኋላ እዚህ ጋር እንደምታዩት ዝንጅብል ነው። ዝንጅብል የተወሰነ ቆራርጬ ጨምሬበታለሁ። ከዛ በኋላ ሁለቱን አንድ ላይ አድርገን እንፈጨዋለን ማለት ነው፣ ሬቱንና ዝንጅብሉን። ከዛ ሬትንና ዝንጅብሉን ከፈጨን በኋላ እንደዚህ አድርገን እናጠለዋለን። ሬትና ዝንጅብሉ ብቻ ስለሆነ አይወፍርም፣ ልክ እንደ ውሃ ነው የሚሆነው። ከዛ በኋላ ይህንን ጥልል እናደርግና ሌላ ደግሞ የምንጨምርበት ግብአት አለ እና ቤተሰቦች ቪዲዮውን እስከ መጨረሻው እዩት ያልኳችሁ ለዛ ነው። መጀመሪያ ላይ አይታችሁ ካቆማችሁት ምንም ዋጋ የለውም፣ ጥቅሙን አታውቁትም፣ ምን እንደጨመርኩበት አታዩት ማለት ነው። እና እስከ መጨረሻው ቪዲዮውን እስከ መጨረሻው ማየት አለባችሁ። ከዛ እንደዚህ ካደረግን በኋላ ምን እንጨምራለን መሰላችሁ ቤተሰቦች? ቡና፣ ንጹህ ቡና ምንም ያልተቀላቀለበት። እኔ የሀገራችንን ቡና ፈጭቼ ነው የጨመርኩበት። እናንተ ንጹህ ቡና ከሆነ ማንኛውንም ቡና መጨመር ትችላላችሁ። እንደዚህ ቅመማ ቅመም ያልተጨመረበት ማለት ነው። እና ቤተሰቦቼ ይህንን ቡና ከጨመርኩ በኋላ 2 የሻይ ማንኪያ ቡና ነው የጨመርኩኝ። ከዛ በኋላ በደንብ እናዋህደዋለን። በማንኪያ ላይዋሃድላችሁ ስለሚችል እንደዚህ በእንቁላል መምቻው በደንብ አድርጋችሁ ከሬቱ ጋር ታዋህዱታላችሁ ማለት ነው። በደንብ አድርጋችሁ ቡናው ሸርከት ያለ ከሆነ ይሄንን ውህድ እንደገና ተመልሳችሁ ታጠሉታላችሁ ማለት ነው። ጥቅጥቅ ባለ ጨርቅ ቡናችሁ ድቅቅ ያለ ከሆነ ፀጉራችሁ ላይ ገብቶ የማያስቸግራችሁ ከሆነ አለማጥለል ትችላላችሁ። ግን ብታጠሉት የተሻለ ነው፣ በኋላ እንዳያስቸግራችሁ ለፀጉራችሁን ተቀብታችሁ ስትታጠቡ ቡናው እንዳያስቸግራችሁ ጥቅጥቅ ባለ ጨርቅ ማጥለል ትችላላችሁ ቤተሰቦች። እንግዲህ እንደምታዩት እንደዚህ አድርጌ ካዘጋጀው በኋላ እንደዚህ ሃይላንድ ነገር ካላችሁ በሃይላንድ ነገር አድርጋችሁ ክዳኑን ትበሱትና በሱ መጠቀም ትችላላችሁ። ምክንያቱም የ spray ቃል አይደለ፣ በሱ ለመጨመር የሬቱ ጀል ላይወጣላችሁ ይችላል። ትንሽ ወፈር ከውሃ ወፈር ያለሽ ስለሆነ አይወጣላችሁም እና እንደኔ እንደዚህ በሃይላንድ ነገር መጠቀም ትችላላችሁ ማለት ነው። ከዛ በኋላ ቤተሰቦች እንግዲህ ፀጉራችን ላይ መቀባት ነው። ፀጉራችሁ በጣም የቆሸሸ መሆን የለበትም።
በጣም ቅባት ያልተቀባ ቢሆን የተሻለ ነው። ምክንያቱም የምንቀባው ጭንቅላታችን ላይ እንዲያርፍ ቅባት ካለው ቅባቱ የጭንቅላታችን ቀዳዳ ሊዘጋው ስለሚችል ቅባት ካለው ቅባት ላይ ባትቀቡት መልካም ነው። እኔ አሁን ከታጠብኩት ይሄንን 3 ቀኔ ነው። እና ቤተሰቦች እንደዚህ እያደረግን ውስጥ ውስጡን እንቀባዋለን። የፀጉራችን ዛላም ውስጥ ውስጡን እንቀባዋለን ማለት ነው። በተለይ ፎረፎር ላለባችሁና ፀጉራችሁ ለሳሳ ይሄ በጣም ቆንጆ ነው። በዛ ላይ ደግሞ ቡናው የፀጉራችንን color ኡን እንዴት እንደሚያሳምረው፣ እንደገና ደግሞ ለፀጉራችን ለጭንቅላታችን ማለት ለቆዳው እጅግ በጣም ቆንጆ ነው ቡና። ሬትም እንደምታውቁት ፀጉር ለማሳደግ፣ ለፎረፎር፣ የፀጉራችንን ጭንቅላታችን ለማጽዳት የተመሰከረለት ነው። እና እንደዚህ እያደረጋችሁ ውስጥ ውስጡን የፀጉራችሁን ዛላም ራስ እስከሚል ድረስ ይህንን ውህዱን እስከምጨርሱ ድረስ የሰራችሁትን ውህድ መቀባት ነው። ከዛ እንደዚህ ማሳጅ እያደረጋችሁ እየከፈላችሁ ውስጥ ውስጡን ትቀቡታላችሁ ማለት ነው። እጅግ በጣም ቆንጆ ነው። በተለይ ለሚያሳክካችሁ ፎረፎር ላለባችሁ ተቀቡት። እኔ ቡና ይሄ አሸር ቡና ተፈልቶ መጨረሻው አሸር ይቀር አይደለ ወይም አተላ ነው የሚባለው፣ እሱ አለ። እሱን እኔ ብዙ ጊዜ አልደፈውም እና እጄን ምናምን ቅብት አደርገዋለሁ። በጣም ነው የሚያጸዳ ለጥቁር ነገርም እንዲሁም ደግሞ ለቆዳ ለጭንቅላታችን ቆዳ እጅግ በጣም ቆንጆ ነው ቡናና እንደዚህ እያደረጋችሁ እየሰራችሁ የሚያሳክካችሁ ከሆነ ቡናንና ሬትን እንዲሁም ደግሞ ዝንጅብልን አድርጋችሁ እንደዚህ አድርጋችሁ መጠቀም ትችላላችሁ። እንዲሁም ደግሞ ለእድገቱ ለብዛቱ ለፀጉር ብዛት እንደምታዩት እንግዲህ ፀጉሬ በጣም በዝቶልኛል፣ በዝቷል። እውነት ለመናገር ፀጉሬ በዝቷል እና እንደዚህ እያደረጋችሁ ተጠቀሙት። ፀጉራችሁ ለሳሳባችሁ ግዴላችሁም እንደዚህ አድርጋችሁ ተጠቀሙት። እጅግ በጣም ቆንጆ ነው። ደግሞ በቀላሉ በቤት ውስጥ የምናገኘው ነገር ስለሆነ ያው ሬት ብዙዎቻችን ላታገኙ ትችላላችሁ እንጂ ቡናና ዝንጅብል በቤት ውስጥ ያው የሚጠፋ አይመስለኝም እና እንደዚህ እያደረጋችሁ ፀጉራችሁን ማብዛት ትችላላችሁ። እንዲሁም ደግሞ የሚያሳክካችሁን ፎረፎር ማጥፋት ትችላላችሁ ማለት ነው። በጣም የሚያሳክካችሁ ይህንን ተጠቀሙ። በቃ አንዳንዴ ፎረፎር ሳይኖረውም ያሳክካል እና እንደዛ ሲያደርጋችሁ ይሄንን ዝንጅብል ጨምራችሁ መጠቀም ትችላላችሁ። ምናልባት ዝንጅብል ካላገኛችሁ ደግሞ ቀይ ሽንኩርት፣ የሀገራችን ቀይ ሽንኩርት አለ አይደለ? እሱን ጨምራችሁ ከቡናውና ከሬቱ ጋር መጠቀም ትችላላችሁ። እጅግ በጣም ቆንጆ ነው። ፀጉር በጣም ያበዛል እና ቤተሰቦች በጣም ቆንጆ ነው። እውነት በጣም ቆንጆ ነው። እንደዚህ እያደረጋችሁ ከዛ ውስጥ ውስጡን በደንብ አድርጋችሁ ማሳጅ ታደርጉታላችሁ። እንግዲህ ይህንን ውህድ ስትቀቡ ያው ፀጉራችሁ ማለቴ ልብሳችሁ ብስብስ ነው የሚለው፣ ምክንያቱም ልክ እንደ ውሃ ስለሆነ የሬቱ ጀል ቀጠን ያለ ስለሆነ ግዴታ ልብሳችሁን ያው የማትጠቀሙት ወይም ለፀጉራችሁ ብቻ የምትጠቀሙት ልብስ ነው መልበስ ያለባችሁ፣ ልብሳችሁ እንዳያበላሽባችሁ ማለት ነው። እንግዲህ እንደዚህ አድርጌ በጣም ራስ አድርጌ ነው የተቀባሁት። ያው የሰራሁት ውህድ እስከሚያልቅ ድረስ እንደዚህ ተቀብቼዋለሁ። ከዛ ውስጡን ማሳጅ ታደርጉታላችሁ በደንብ አድርጋችሁ። እንደዚህ እናደርግና ማሳጅ ካደረግን በኋላ ጥቅልል አድርገን ፀጉራችንን ጥቅልል አድርገን እናስይዝና ለአንድ ሰዓት ያክል እናቆይና እንታጥበዋለን ማለት ነው። ከዛ በኋላ ማሳከክ የሚባል ነገር ፀጉራችሁ ላይ አታዩም። ፎረፎርም በደንብ ነው የሚያጠፋው። እንደገና ደግሞ ለፀጉራችሁ ብዛት ልነግራችሁ አልችልም። በጣም በጣም ነው የሚያበዛው። ቡናው የፀጉራችሁን ዛላ እንዴት አብረቅራቂ ነው የሚያደርገው። በጣም ወደ ቡኒ color ነው የሚቀይረው እና እንደዚህ አድርጋችሁ እየሰራችሁ መቀባት ትችላላችሁ ቤተሰቦች። እንግዲህ የዛሬው ቪዲዮአችን ይህንን ይመስል ነበር። ስለተከታተላችሁ አመሰግናለሁ። በሌላ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ።